ሰላም ተመልካቾቻችን በያላችሁበት፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን አንድ ጥንቅር ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ ወደ እናንተ የምናደርሰው ዝግጅት በ ICT ለልማት የምርምር ማዕከል ላይ ያተኮረ ይሆናል። በባህር ዳር ዩኒቨርሲቲ እንግዲህ በርካታ የምርምር ማዕከላት ይገኛሉ። በቴክኖሎጂ ተቋሙ ውስጥ ደግሞ ካሉ የምርምር ማዕከላት ውስጥ አንዱ ስለሆነው ስለ ICT ለልማት የምርምር ማዕከል የስራ እንቅስቃሴ የምንቃኝ ይሆናል። እሱን ተከታትለን በድጋሚ እንመለሳለን። አንጋፋው የምርምር ተቋም ባህር ዳር ዩኒቨርሲቲ በሁሉም የትምህርት ዘርፎች የተለያዩ ችግር ፈቺ፣ መፍትሄ አምጪ የምርምር ስራዎችን ይሰራል። ነባራዊ ሁኔታዎችን በመረዳት የተለያዩ ትኩረት በሚሹ ዘርፎች የምርምር ማዕከላትን በማቋቋም ማህበረሰቡ ወቅቱን እንዲዋጅ፣ ሁኔታዎችን በመረዳት የኑሮ ዘይቤው እንዲሻሻል፣ እንዲለወጥ በምርምር ማዕከላቱ ይሰራል። በባህር ዳር ቴክኖሎጂ ኢንስቲትዩት ሶስት የተለያዩ የምርምር ማዕከላት ተቋቁመዋል። ባህር ዳር ኢነርጂ ማዕከል፣ ምግብና ስርዓተ ምግብ የምርምር ማዕከል እንዲሁም ICT ለልማት የምርምር ማዕከል ናቸው። በዛሬው ዝግጅታችን ICT ለልማት የምርምር ማዕከልን እንዳስሳለን። ወቅቱ የዲጂታል በመሆኑ ከዓለም ጋር መገናኛ መንገድ ነው ኢንፎርሜሽን ቴክኖሎጂ። ኢንፎርሜሽን ቴክኖሎጂን ለልማት እንዴት እንጠቀማለን በሚል ችግር ፈቺ የምርምር ስራዎችን ለመስራት የምርምር ማዕከሉ ትኩረት ነው።
ICT ለልማት የምርምር ማዕከል የተቋቋመው በፈረንጆች አቆጣጠር በ2016 ነው። የተቋቋመበት ዓላማም ችግር ፈቺ ምርምሮችን በማድረግ ልማትን ማረጋገጥ የሚል ዓላማ ይዞ ነው የተቋቋመው ማለት ነው። ያን ለማድረግ ያው ችግር ፈቺ ምርምሮችን ያደርጋል ማለት ነው። ከዛ ውጭ የተለያዩ ስልጠናዎችን እንሰጣለን። በምርምር የተገኙ ውጤቶችን የምናሳትምበት ዓለም አቀፍ አውደ ጥናት እናካሂዳለን። እንዲሁም የማህበረሰብ አገልግሎቶችን፣ የቴክኖሎጂ ሽግግር ስራዎችን የመሳሰሉትን ስራዎች እንሰራለን። ምርምር ማዕከሉ ወደ አምስት የምርምር ቡድኖች አሉት። የ natural language processing የሚባል አለ። የ wireless and mobile communication የሚባል አለ። E-service፣ በ cyber security እና artificial intelligence የሚባሉ አምስት የምርምር ቡድኖች አሉ። እነዚህ ቡድኖች ምርምሮችን በተለያየ መንገድ በተገኘ በጀት ይሰራሉ። አንደኛው መንገድ ዩኒቨርሲቲው የሚመድበው በጀት ነው፣ internal fund የሚባለው ማለት ነው። ከዛ ውጭ ግን የሀብት ማፈላለግ ስራዎችን እያፈላለግነ የምንሰራቸው ስራዎች አሉ ማለት ነው። ስለዚህ በእያንዳንዱ የምርምር ቡድን የተሰሩ ስራዎች አሉ። ለምሳሌ የ natural language processing ውስጥ ከተሰሩ ስራዎች አንዱን ብጠቅስ የአማርኛ ቋንቋ text corpus የሚባል አለ። Text corpus ማለት data set ነው። የተለያዩ ምርምሮችን ለማድረግ የሚያስችል ከ text፣ ከአማርኛ text annotated ሆኖ ለምርምር ለ machine learning ሞዴሎች ready ሆኖ የተዘጋጀ text corpus አዘጋጅተናል። ከዚህም ተነስተን ከአማርኛ ወደ ግዕዝ translation ሊሰራ የሚችል dictionary የተሰራ አለ ማለት ነው። ከሌላ ምርምር ቡድን ደግሞ አንድ ስራ ብጠቅስ ከ e-service ላይ ከጤናዎች ጋር፣ ጤና ኮሌጅ ጋር በመተባበር የተሰራ አንድ ስራ አለ። ይሄ ስራ ምንድን ነው? የእናቶች ምጣቸው መጥቶ ልጁ እስከሚወለድ ድረስ ያለውን ሂደት ለመከታተል የሚያስችል partograph የሚባል tool አለ፣ ሰንጠረዥ manual የሚሰራበት ማለት ነው። ያንን automate አድርገን፣ computerize አድርገን በ manual የነበሩ ችግሮች እንዲፈቱ ለማድረግ ችለናል ማለት ነው። ከዛ ውጭ በ grant የተሰሩ አንድ ሁለት ስራዎች አሉ፣ ተለቅ ተለቅ ያሉ ለማለት ነው። አንደኛው ለምሳሌ ኢትዮጵያ ውስጥ ICT access እና use የት ነው ያለው፣ የት ደረጃ ላይ ነው ያለው የሚለውን ምርምር አድርገናል። South Africa ውስጥ Research ICT Africa የሚባል ድርጅት አለ። ከነሱ ጋር በመተባበር መላው ኢትዮጵያ ውስጥ፣ በወቅቱ ትግራይን ክልል ብቻ ነው የማያጠቃልለው በነበረው የወቅቱ ሰላም ምክንያት፣ ICT device ኦችን ለምሳሌ mobile device ኦችን፣ ቴሌቪዥን እና የመሳሰሉትን ሰዎች አሏቸው ወይ፣ ያሏቸውንስ በተግባር ይጠቀሟቸዋል ወይ የሚል አንድ ትልቅ ምርምር አድርገን ወደ ሶስት policy document ኦች produce አድርገናል ማለት ነው። ይሄ አንዱ ነው። ከዛ ውጭ ጀርመን ከሚገኝ University of Hamburg እና ናይጄሪያም ያሉ ዩኒቨርሲቲዎች ጋር በመተባበር social media ላይ ያለውን hate speech ጋር በተገናኘ የሰራነው ስራም አለ ማለት ነው። ከዛ ውጭ ባህር ዳር ዩኒቨርሲቲ የሲስኮ አካዳሚን የሚያስተዳድረው ICT ለልማት የምርምር ማዕከል ነው። እዚህ ጋር ተማሪዎችን፣ የባህር ዳር ዩኒቨርሲቲ ተማሪዎችም ሆነ ከተማ ውስጥ የሚገኙ ወጣቶች መጥተው ስልጠናውን ይወስዳሉ ማለት ነው። ያን ስልጠናን በተከታታይ እየሰጠን ነው የምንገኘው። የአውደ ጥናቱ ጉዳይ ደግሞ አለ። ዓለም አቀፍ አውደ ጥናት አሁን ሰባተኛ ዙርን እየተዘጋጀን ያለ ነው። እስከ ዛሬ ድረስ ስድስት ጊዜ፣ ስድስት ተከታታይ ዓለም አቀፍ አውደ ጥናቶችን አድርገን ከ160 በላይ ወረቀቶች እንዲታተሙ አድርገናል ማለት ነው።
ይህ የምርምር ማዕከል ተመራጭና ተወዳዳሪ የምርምር ማዕከል ለመሆን አሁን እየተሰሩ ካሉ ስራዎች የበለጠ ለመስራት እቅዶችን አቅዶ እየሰራ ይገኛል።
የምርምር ማዕከሉ mission በተቋቋመበት ጊዜ ጀምሮ ከ10 እስከ 15 ባሉት ዓመታት ውስጥ ከመጀመሪያዎቹ 10 የ IT ምርምር ማዕከላት መሆን ነው። ያንን ለማሳካት ስራዎች እየተሰሩ ይገኛሉ። At least በባህር ዳር ዩኒቨርሲቲና በሀገር አቀፍ ደረጃ ታዋቂነትን አትርፈናል። በተለይ አውደ ጥናቱ ብዙ ሰው ጋር ስለሚያገናኝ እንዲታወቅ ተደርጓል። ነገር ግን በአንዳንድ እንከኖች የታሰበውን ያክል መሄድ አልቻልንም። ቴክኖሎጂ ሽግግር ስራዎች ላይ የሰራናቸው ስራዎች አሉ፣ ከምርምር ውጭ የሆኑት ማለት ነው። ለምሳሌ MSH የሚባል medical record system፣ ከዛ ውጭ የዩኒቨርሲቲውን strategic plan monitoring system እየተሰራ አለ። ከላይ ጀምሮ እቅድ ታቅዶ በእቅዱ መሰረት የተሰሩ ስራዎችን ለመከታተል የሚያስችል ስራዎችንም እንደዚህ እነዚህን ስራዎችን ሁሉ በምርምር ቡድን ኃላፊዎችና እንዲሁም የሁለተኛ ዲግሪና የመጀመሪያ ዲግሪ ተማሪዎችንም በማሳተፍ የምንሰራቸው ስራዎች አሉ። IT ጋር የተገናኙ የማህበረሰብ አገልግሎት ስራዎችን እንሰራለን። ለምሳሌ የተለያዩ ድረገጾችን ለተለያዩ ተቋማት ሰርተናል ማለት ነው።
ICT ጋር የምንሰራቸው ስራዎች በጣም ብዙ ናቸው፣ ሰፊ ናቸው። ICT እንደሚታወቀው ይሄ ድንበር የለውም እና ICT ን የትም ቦታ apply ማድረግ አለብን፣ መጠቀም መቻል አለብን። አጠቃላይ ነገሮችን digitize የማድረግ፣ ዘመናዊ የማድረግ፣ እንደ ሀገርም አሁን more ወደ digitization እየገባን አሁን ያለው government እንደ digitization ላይ በጣም በስፋት እየሰራን ያለው፣ እኛ ግን እንደ ቴክኖሎጂ ኢንስቲትዩት ይህንን ማዕከል አቋቁመን መስራት ከጀመርን ዓመታት ተቆጥረዋል እና በዚህ ሂደት ውስጥ እስካሁን ድረስ ከክልል ጀምሮ በሀገር አቀፍ ደረጃም እስከ በአፍሪካ ደረጃ አጠቃላይ የተለያዩ የምርምር ስራዎችን እንሰራለን። ከምርምር ስራዎች በዘለለ ICT ላይ ለምሳሌ ጤና ላይ እንዴት apply እናደርገዋለን፣ ግብርና ላይ እንዴት እንጠቀምበታለን፣ ኢንዱስትሪውን በማዘመን በኩል፣ አጠቃላይ የቢሮ ወይም ደግሞ የስራን ቀልጣፋ በማድረግ በኩል ለተለያዩ ተቋማት system ኦችን develop እናደርጋለን፣ ኔትወርኮችን እንዘረጋለን። ለምሳሌ የግዢ ሂደት ሊሆን ይችላል፣ የንብረት አጠቃቀም ሊሆን ይችላል። እነዚህን የመሳሰሉ ከክልል ቢሮዎች ጀምሮ በፌዴራል ተቋማት ደረጃም ብዙ የሰራናቸው ስራዎች አሉ። እንደገናም ደግሞ በአፍሪካም ደረጃ አጠቃላይ የፖሊሲ impact ማምጣት በሚችል ደረጃ ለመንግስትም የፖሊሲ input መስጠት የሚችሉ የተለያዩ ስራዎች የተሰሩ ስራዎች አሉ። ሁሉም ዲጂታል በሆነ system መመራት እንዲችል፣ ወረቀትን መቀነስ የሚችል፣ እንደገና ደግሞ ቀልጣፋ አሰራርን መጠቀም የሚችል ስራዎችን መስራት ነው ማለት ነው አንዱ የ ICT ለልማት ስራ ማለት ነው።
የምርምር ማዕከሉ አምስት የተለያዩ የምርምር ቡድኖችን በማዋቀር እየሰራ ሲሆን ለአብነትም የተፈጥሮ ቋንቋዎችን የማቀነባበር ሂደት የምርምር ቡድን አንዱ ነው።
እንግዲህ በዚህ ንዑስ ቡድን ውስጥ የተለያዩ ስራዎችን እንሰራለን። ከዚያ ውስጥ አንዱ ትምህርታዊ ጉባኤ ማካሄድ፣ ሰሚናር ማካሄድ ማለት ነው። ሁለተኛው community service ኦች መስጠት ነው። ሶስተኛው ምርምር አለ። ምርምር እናካሄዳለን ማለት ነው። ይሄ ምርምር የምናካሄደው እንግዲህ የቡድኑ thematic area ው እንደሚናገረው የ natural language processing ማለት የተፈጥሮ ቋንቋ የማቀነባበር ሂደት ማለት ነው እና እነዚያን ቋንቋዎች ኮምፒውተሩ እንዲማርልን ወይም ማሽኑ እንዲማርልን ማድረግ ማለት ነው። ያ ምን አለው? Pre processing አለው ወይም ደግሞ precondition አለው። በመጀመሪያ data ው በደንብ ይዘጋጃል። ከተዘጋጀ በኋላ ነው ኮምፒውተሩ ሊማርልን ሊያውቅልን የሚችለው ማለት ነው። ስለዚህ በመጀመሪያ ትልቁ ስራው ምንድነው? Data ማዘጋጀት ነው ማለት ነው። ስለዚህ እሱ ላይ እየሰራን ነው ያለነው አሁን ማለት ነው። በሁለት ቋንቋዎች ላይ ነው አሁን የምንሰራው። ከሰው እጥረት አንጻር፣ ከበጀት እጥረት አንጻርም በአማርኛና ግዕዝ ላይ ነው እየሰራን ያለን ማለት ነው። አሁን ለአማርኛ ወደ 1.3 ሚሊዮን word ያህል አዘጋጅተናል። ይሄ ማለት annotated የተደረጉ ማለት ነው። ለምሳሌ የአማራ ብሔራዊ ክልላዊ ትምህርት ቢሮ ብንል የአማራ የሚለው ምንድን ነው? Tag ይደረጋል ለብቻው ስም ነው። ብሔራዊ የሚለው ምንድን ነው? ቅጽል ነው እያልን እያንዳንዷን word እንደዚህ tag በማድረግ label በማድረግ ወደ 1.3 ሚሊዮን ያህል የአማርኛ word አዘጋጅተናል ማለት ነው። ወደ ግዕዙ ስንመጣም እንደዚሁ በግዕዝ ላይ ወደ 1 ሚሊዮን word ያህል አዘጋጅተናል። ልክ በተመሳሳይ እንደዚሁ label እያደረግን ማለት ነው። ሆረ ወመጽአ ቢል ምንድን ናቸው እነዚህ? እያንዳንዷ ሆረ ግስ ነው፣ ወመጽአ ግስ ሲደመር አጣማሪ እንደዚህ እያልን ማለት ነው። ስለዚህ word ያህል አዘጋጅተናል። እሱ እንግዲህ በቅርቡ ያው ለማንኛውም ሰው ለማንኛውም ተመራማሪ ይለቀቃል ተብሎ ይታሰባል። ይሄኛውን አዘጋጅተን ምን ሰርተናል? ሞዴል ሰርተናል። ይሄ ሞዴል በዚህ መልኩ ነው የሰራነው። So ይሄን run አድርገን አውቶማቲክ መስራት ይችላል አሁን ማለት ነው። ካለን data አንጻር አሁን ምን ያህል ነው tag የሚያደርገው? 95.6 አካባቢ percent correct ነው ማለት ነው። So ለመቶ የቀረን ትንሽ ናት ማለት ነው። ያ ደግሞ data ትንሽ ስትጨምሪ almost ትክክለኛው እንትን ይመጣልናል ማለት ነው። ለተመራማሪውም በቃ እነዚህ ምንድን ናቸው ይላል። Stemming ቢሰራ lemmatization ቢሰራ ከዚህ ተነስቶ በቃ ስራው ይቀልለታል ማለት ነው። ቢያንስ የምርምሩን 50% ይሄ ይይዛል ማለት ነው። አሁን ወደፊት ላሉት ምርምሮች ማለት ነው። እንደዚሁም ደግሞ technology transfer ምን እንሰራለን። ለምሳሌ የዛሬ 2 ዓመት አካባቢ ነው ግዕዝ dictionary ከግዕዝ ወደ አማርኛ convert የሚያደርግ dictionary ሰርተናል። ያው ኦንላይን ማግኘት ይቻላል። እሱን ህብረተሰቡ የተወሰነ ሰው ያው የተጠቀሙ ነው። ሌላ community service ላይ ለምሳሌ website ኦች፣ ትንንሽ website ኦች እንሰራለን። እየሰራን ለግቢም ሊሆን ይችላል፣ ውጩም ላይ ሊሆን ይችላል ማለት ነው። እነሱን እንሰራለን።
በዚህ የምርምር ቡድን ውስጥ ቀጣይ ምን ሊሰራ ታስቧል?
ሂደት ላይ ያሉ ስራዎች አሉ። እስካለን ድረስ የግድ ቁጭ ማለት የለብንም። በጀት የግድ መጠበቅ የለብንም። ባለን አቅም ስራዎች እንሰራለን። ለምሳሌ ቅድም የነገርኩሽ data ዎች text based ናቸው። አሁን ደግሞ ምን ያስፈልጋል? Speech based ያስፈልጋል ማለት ነው። Speech data ያስፈልጋል። እነዚህ ለማንኛውም ቋንቋ ላይ ሰራለሁ ላለ ሰው፣ ከቴክኖሎጂ ጋር አያይዞ ሰራለሁ ላለ ሰው እነዚህ መሰረታዊ ናቸው ማለት ነው። ብዙ ሰው እዚህ ላይ ብዙም focus አይሰጥም። አሁን ከ4 ዓመት በላይ ፈጅቷል እንግዲህ የአማርኛውም የግዕዙም ስንል ማለት ነው። ቁጭ ብለን እያንዳንዱ መስራት በጣም ከባድ ነው እና ይሄ data ግን produced ከተደረገ በኋላ የምትሰሪው ስራ በጣም ቀላል ስራ ነው የሚሆነው ማለት ነው። አሁን ደግሞ ወደፊት የ speech data ለማዘጋጀት ያው እንትን ላይ ነው፣ process ላይ ነን ማለት ነው። Actually የአማርኛ የተወሰነ አለን። የተወሰነ ሲባል ወደ ከ100 hours በላይ ነው። ያው speech data በ hours ነው የሚለካውና ከ100 hours በላይ data አለን የ speech ም ማለት ነው። እሱም available ይሆናል ተብሎ ይታሰባል በቅርቡ ማለት ነው። አሁን ቀጥሎ ምንድነው የግዕዝ data ን ማዘጋጀት፣ የግዕዝ speech ኡን ማለት ነው። እሱም በሂደት ላይ ነው ያለነው። እንግዲህ ብዙ በጀት ይፈልጋል እንደምታውቁት። ምክንያቱም ወጣ ብለሽ ነው የምትሰበስቢው፣ ከአብነት ትምህርት ቤቶች ሄደሽ ነው።
ሌላው የምርምር ቡድኑን ከዕለት ዕለት በወረቀት የምንሰራቸውን ስራዎች ወደ ኤሌክትሮኒክስ በማምጣትና computerized ለማድረግ ምርምሮች የሚሰራበት፣ የሰዎች የመጠቀም አቅም ምን ያህል ነው የሚለው የሚጠናበት ነው e-service የምርምር ቡድን። በዚህ የምርምር ቡድን ግብርናውንም ሆነ ጤናውን ለመደገፍ የመንግስት የአሰራር ስርዓትን የሚያዘምን እንዲሁም በሁሉም ዘርፎች የኤሌክትሮኒክስ ውጤቶችን ያስተዋውቃል። እየተሰሩ ካሉት ስራዎች ለአብነትም በጤና ተቋማት ያለውን የአገልግሎት አሰጣጥ ጥራት የሚያስጠብቅ፣ አሰራሩን ሊያቀላጥፉ የሚችሉ የተለያዩ ሶፍትዌሮችን የማበልጸግ ስራ እየተሰራ ነው።
እንደምታውቂው የኛ ሀገር የጤና አገልግሎት manual depend ነው፣ paper based ነው ሙሉ በሚባል ደረጃ ማለት ነው። ለምሳሌ ያህል በባለፈው በትግራይ ባለው ጦርነት አማካኝነት በጣም ብዙ የጤና ተቋማት ጠፍተው ነበረ። ከዛ ጋር ተያይዞም በውስጡ የነበሩ የተገልጋዮች ወይም የታካሚዎች መረጃ ሙሉ በሙሉ ጠፍቷል። የሚሰጡ አገልግሎቶቹም ደግሞ quality ያቸውን የጠበቁ ናቸው ወይ የሚባሉ ነገሮች check የሚደረገው ያው በሪፖርት ነው። ሪፖርት ይደረጋል። ሪፖርቶች ደግሞ ብዙ ጊዜ እንትን ይደረጋሉ፣ manipulate ይደረጋሉ በተለያየ አማካኝነት ማለት ነው። ስለዚህ እነኚህ ላይ ትኩረት አድርገን ስንሰራ ነበረ። ከሰራናቸው ስራዎች በ ICT 4D grant አግኝተን የሰራነው አንደኛው adherence tool ይባላል፣ ወር ደግሞ e-partograph adherence tool ይባላል። ምንድን ነው?
የእናቶችና የህፃናት መከታተያ ነው። አንድ እናት ካረገዘችበት ጊዜ ጀምሮ እስክትወልድና ከወለደች በኋላ ደግሞ ላሉት ለ3 ወር ድረስ continuous ክትትል ያስፈልጋል እና ያንን ክትትል ማስኬጃ tool ነው እየሰራ ነው። ያው በወረቀት አንድ ጤና ጣቢያ የተለያዩ ጤና ጣቢያዎች ላይ ሊካሄድ ይችላል እና በዚህ ሰዓት ውስጥ document ኦች ሊጠፉ ይችላሉ። ቅድም ባልኩሽ በተፈጥሮ አደጋም ሊሆን ይችላል፣ ሰው ሰራሽ በሆኑ አደጋዎች ሊጠፉ ይችላሉ። ስለዚህ እነኚህ record ኦች critical ናቸው። ከዛ ውጭም ደግሞ በትክክል የጤና service ኡን የሚሰጠው ሐኪሙ በትክክል record ማድረግ ያለበትን፣ መጠየቅ ያለባትን ጥያቄዎች እያንዳንዱ እንዲጠይቅ፣ የሆነ ችግር ካጋጠመው ደግሞ automatically ፕሮግራሙ ይሄ record እንደዚህ ከሆነ ያስገባኸው እንደዚህ አይነት follow up ያስፈልጋታል፣ special follow up ከሆነ special follow up ያስፈልጋታል፣ or ደግሞ እንደዚህ እንደዚህ አይነት ነገሮችን prescribe ማድረግ አለበት ብሎ automatically recommend የማድረግ capability ያለው tool ነው ማለት ነው። በወሊድ ጊዜ ደግሞ ልክ ምጥ ከመጣባት ጀምሮ ሆስፒታል ትመጣለች። ስለዚህ በዛ ሰዓት የምጡን ሂደት or progress መከታተያ partograph የሚባል sheet አለ እና ያ graph እየተሳለ ነው። የ cervix length ኡ፣ ከዛ በኋላ የልጁ blood pressure ኡ ምናምን እየተለካ አብሮ ነው የሚሄደው እና እነኚህ progress ኦች or እነኚህ partograph ኦች በተለያዩ ምክንያቶች ሳይሞሉ ይቀራሉ። አንደኛው የማይሞሉበት ምክንያት print ማድረጊያ cost ይሆናል። ከማሳታሚ ድርጅቶች ጋር ስለሆነ ነገሮች ያው እየተወደዱ ምናምን ሲሄዱ በተለያየ ምክንያት ይተዋቸዋል። ስለዚህ progress ኡ በትክክል follow ለማድረግ እና ጤነኛ ልጅ ጤነኛ እናት at the end ለማግኘት፣ any complication ቢፈጠር ደግሞ ወዲያውኑ ፈጠን ብሎ እርምጃ ለመውሰድ ትንሽ ይቸግራል ማለት ነው፣ እሱን follow ካላደረጉ። ስለዚህ እሱን automate ማድረግ ነው፣ ሙሉ በሙሉ ወደ ኤሌክትሮኒክ መቀየር ነው የኛ ስራ የነበረው።
እነዚህን የአገልግሎት አሰጣጥ ለማዘመንና ለወረቀት የሚወጣውን ወጪ የሚቀንስ የአሰራር ስርዓት ለመተግበር ሁሉም ለለውጥ ዝግጁ ሊሆን ይገባል። ተቋማትንም ማዘመን ይጠይቃል።
ከዚህ ውጭ የሚያጋጥመው ችግር የነበረው አሁን ለምሳሌ ጤና ቢሮ እየሄደ ይከታተላል። በየጊዜው ጤና ጣቢያዎች ላይ ምናምን ነገር እየሄደ record ኦችን review ይሰራሉ እና review በሚሰራበት ሰዓት ያው ኃላፊዎችም በትክክል ተሞልቷል ሲሰራ ነበር የሚሉ ያው ጥሩ progress ጥሩ ሪፖርት ለማቅረብ backfilling ይደረጋል። Backfilling ማለት ለምሳሌ ነገ የሚመጡ ከሆነ follow up የሚያደርጉ ሰዎች ዛሬ or ከነገ ወዲያ ምናምን ይህን ሳምንት ሙሉ ሐኪሞች እዛ አካባቢ የሚሰሩ ሰዎች ይሰበሰቡና record ኡ ወጥቶ review ይደረጋል። ያልተሞላ partograph ካለ እሱ ምናምን ይሞላል። በትክክል document ኡ like የነበረው process ሳይሆን perfect የሚሆነው document ኡ perfect እንዲሆን ተደርጎ ይዘጋጃል ማለት ነው። ስለዚህ ይሄ እንደዚህ አይነት backfilling ኦች ምናምን ነገር አሉ። ይሄንን ያገኘነው ያው ዝም ብለን በስማ በለው ሳይሆን ራሳችን ሄደን ካደረግነው ጥናት ነው እና ከቀረቡ ሪፖርቶች ባህር ዳርና አካባቢው ላይ 10 የሚሆኑ እንትኖችን review አድርገን ነበረ። ጤና ተቋማትን tertiary ሆስፒታል ጀምሮ እስከ health center ኦች ድረስ ያሉትን እየተዘዋወርን አይተን requirement ኡን በዚህ መልክ gather አድርገን ከጤና ቢሮም የመጡ ሪፖርቶችን check አድርገን research አድርገን ነው ይሄ ችግር እንዳለ እንትን ያለው። ከዛ ይሄ ችግር ካለ እንዴት አድርገን ነው solve የምናደርገው የሚለው ላይ እንትን ስንል ይሄ backfilling ኡ በመሀል progress አንዳንድ data ዎች ቢመጡ miss የተደረገ information እንዳይኖር የሚያስችል አይነት system ነው የ partograph የሚባለው ማለት ነው። ስለዚህ ልክ cervix ዋ 4 ሴንቲሜትር ከሆነበት ሰዓት ጀምሮ እስክትወልድ ድረስ ያለበት any data በሚገባበት ሰዓት wrong የሆነ data ቢገባ፣ ለምሳሌ የልጁ የልብ ምት ከ120 በታች ከሆነ or ከ100 በታች ከሆነ warning ይሰጣል automatically። ምንድነው የሆነ እርምጃ መወሰድ አለበት። የተወሰደውን እርምጃ record መደረግ አለበት። ምክንያቱም at the end ልጁ ቢወለድና የሆነ complication ቢፈጠር ለምንድን ነው ይሄ የመጣው የሚለውን ወደኋላ ተመልሶ backtrace ለማድረግ፣ የተለያዩ ጥናቶችን ለማድረግም ቢፈለግ ያው manual የሆነ ነገር ትልቁን picture ለማየት አይመችም። ስለዚህ automate የሆነና ኤሌክትሮኒክ ከሆነ ግን any kind of data, any kind of report ወዲያው ታገኛለሽ data ውን። እነኛን ለመስራት የሚያገለግል tool ነው ይሄ አንደኛው።
E-partograph የምንለው ማለት ነው። Actually ሰርተን ዝም ብለን አይደለም ያስቀመጥነው። በአምስት ጤና ተቋሞች ላይ ፓይለት አድርገናል። ለአንድ አመት ያህል run አድርገን እየተጠቀሙት ምንድን ነው ያለው ችግር፣ actually ይህንን system እንትን ብንል ለማህበረሰቡ ወይ ደግሞ ለ facility ዎቹ ብናመጣቸው service ይሰጣሉ የሚለውን check አድርገንበታል። ከዛም feedback ወስደን ማስተካከል ያለብን ደግሞ አስተካክለን አሁንም እያስተካከልን ነው። ሙሉ ሙሉ አላለቀም። ስለዚህ በዋናነት የነበረው እሱ ነበረ። መማሪያ ይሆናሉ ለሌሎች የምንላቸውን ደግሞ በጆርናል ላይ publish አድርገን ለሌሎች መማሪያ እንዲሆን experience sharing በዛ መልክ በኮንፈረንስም share አድርገናል። ከዛ ውስጥ አንደኛው ያየነው ነገር ምንድን ነው? ይሄ partograph ብቻውን መሆኑ ማለት አንድ department ነው MCH ማለት ነው። ስለዚህ MCH ብቻውን መውሰድ effective አይሆንም። ስለዚህ ሌሎች department ኦች ላይም ተመሳሳይ service ኦች ቢኖሩ ደግሞ እንደ ሆስፒታል ይሆናል implementation ኑ፣ ያለውም data ም full ይሆናል የምታገኘው ነገር በሙሉ ማለት ነው። ስለዚህ ለምን ታዲያ እንደዚህ ከሆነ ሌሎቹንም ሙሉ service የሚሰጥ smart electronic medical care system ለምን አንሰራም ብለን እሱ ላይም ደግሞ ብቻችን አይደለንም። ከጥበበ ጊዮን የጤና ባለሙያዎች አሉ። ከነሱ ጋር ሆነን ነው ስንሰራ የነበረው። እሱንም ሰርተናል። ስለዚህ በዚህ በ smart medical care system ኡ ደግሞ ምንድነው አንድ ሆስፒታሉን ነው ሙሉ በሙሉ create የምናደርገው እና ምንም አይነት paperless ሆስፒታል እንዲሆን ነው በተቻለ መጠን እየሰራን ያለ ነው።
በ ICT ለልማት የምርምር ማዕከል እየተሰሩ ያሉ ተግባራት ጊዜን፣ ጉልበትንና ገንዘብን ቆጣቢ፣ ማህበረሰቡ በቴክኖሎጂ በታገዘ የአሰራር ስርዓቱን ለማሻሻል ነውና ከተቋቋመበት ዓላማ ግቡን በታሰበለት ጊዜ እንዳይራመድ ችግሮች እያጋጠሙት ነው።
አንዳንድ ችግሮች ባይኖሩ ከዚህ የበለጠ ስራ መስራት ይቻል ነበር ብዬ አስባለሁ። አንዱ ችግር የበጀት ጉዳይ ነው። ሀገራችን ድሃ ከመሆኗም የተነሳ የምንፈልገውን ያክል በጀት በዩኒቨርሲቲው ተመድቦልን አንሰራም። Of course እንደ ምርምር ማዕከል እኛም ተጻጽፈን በጀት ማምጣት አለብን። እያመጣንም እየሰራን የምንገኝ፣ ግን በሴሚስተር በአንድ አመት ለምሳሌ አምስት ስድስት ፕሮጀክት እናቅዳለን፣ ግን እየሰራን ያለ ነው ሁለት ወይም አንድ፣ አንዳንዴም አይኖርም። ያ አንዱ ነው፣ የበጀት ችግር ነው። በፈንድ በሀብት ማፈላለግ የሚገኙ ፕሮጀክቶችም ቢሆን አሁን ካለው ወቅታዊ የሰላም አንጻር አሸንፈን ሁሉ ያልተሰጡን አሉ። በዚህ የሰላም ችግር እንደማንሰራ በመገመት የቀሩብን አሉ። ስለዚህ አንዱ ሊጠቀስ የሚችለው የበጀት ችግር ነው። ሁለተኛው የሰራተኞች staff turnover የሚባለው የሰራተኞች አለመቆየት ነው። የ IT field አሁን ብዙ የስራ እድሎች አሉት። ስለዚህ የተሻለ ስራ እድል ሲያገኝ ሰው ይሄዳል እና በጣም ለምሳሌ የ AI የምርምር ቡድን አሁን ሰው የለውም እና በየአመቱ ሰው እንደቀየርን ይሄም ችግር አለ፣ አንድ ችግር አለ። ከዛ ውጭ የቢሮ ችግርም አለብን። ስራችንን በደንብ ለመስራት የቢሮም ችግር አለ። ተቋሙ ውስጥ ብዙ የስራ ክፍሎች ከመኖራቸውም የተነሳ የምንፈልገውን ቢሮ እንጠይቃለን፣ ግን እስካሁን ድረስ በቂ አላገኘንም እና እነዚህ ችግሮች ይዘውናል። ግን በችግሮችም መበገር የለብንም፣ እየሰራ እንገኛለን።
ችግሮችን ተረድቶ እንደ ተቋም መፍትሄ ለመስጠት ምን እየተሰራ ነው ብለን ላነሳነው ጥያቄ ተከታዩን ምላሽ አግኝተናል።
ICT ለልማት አንዱ በጣም እየተቸገርንበት ያለው የባለሙያዎች ፍሰት ነው። ለምንድን ነው ባለሙያዎች የሚፈሱት? ዓለም ላይ በጣም ገበያው ብዙ attract የሚያደርግ ነው። እንደኛ ደግሞ የመንግስት ተቋም ነው። የመንግስት ክፍያ ነው ያለው፣ normal ደሞዝ ነው ያለው። በዚያ ልክ የተለየ ነገር መክፈል አይቻልም። ስለዚህ አጠቃላይ የባለሙያ ፍሰት አለ። ይህን ለማድረግ በተቻለ መጠን በአንድ በኩል በተሻለ ቅጥር አሁን እኛም ለመቅጠር ብዙ ጥረቶች እናደርጋለን። በተጨማሪ ደግሞ የተለያዩ ስልጠናዎችን በመስጠት አሁንም ከታች ከታች አዳዲስ ባለሙያዎች እንዲወጡ ማድረግ ነው። ሶስተኛው እኛ እዚህ ግድ መቅጠር ላይኖርብን ይችላል። የተለያዩ international partnership ኦች ጋር በመስራት የትም ቦታ ያለው ባለሙያ እኛ ጋር በጋራ አብሮ መስራት እንዲችል የምናደርገው ነው። በእርግጥ በጣም challenge ኣችን ነው። በአንድ በኩል state of art of technology ይፈልጋል። ለምሳሌ በጣም ትላልቅ server ኦች እንፈልጋለን፣ something እንፈልጋለን። በሌላ በኩል ደግሞ የባለሙያው ፍሰትም አለ። ዞሮ ዞሮ ያለን ነገር ምንድነው? አሁንም ሲለቅብን የመቅጠር ሰዎችን በባለሙያዎችን በደንብ ፕሮጀክቶችን እንዲያመጡ። በነገራችን ላይ እነዚህ የምርምር ማዕከላት በዋናነት እንትን የሚሉት ዩኒቨርሲቲ በሚበጀትላቸው በጀት አይደለም የሚንቀሳቀሱት። የዩኒቨርሲቲው በጀት almost እንዲመራመሩ የምርምር ፕሮፖዛሎች ቀርበው ትናንሽ ፈንዶች ናቸው በመንግስት በጀቶች። እነዚህ ምርምር ማዕከላት በዋናነት እንዲንቀሳቀሱ የሚፈለገው international የሆኑ grant ኦችን ወይም ደግሞ ፈንዶችን በማምጣት ነው። ስለዚህ ያን እንዲያመጡና በዚያ ላይ ፈንዶችን ተጨማሪ ነገሮችን ሲያመጡ ደግሞ እነሱን ጥቅማ ጥቅሞች እንዲያገኙ ለማድረግ እንሞክራለን። ግን ያንም ለማድረግ ደግሞ ምን ያስፈልጋል? አሁንም experienced የሆነ፣ ተወዳድሮ ስለሆነ ፈንዱ የሚገኘው experienced የሆነ ባለሙያ ያስፈልጋል። ያ በመሆኑ የተወሰነ limitation ኦች አሉት። ግን እንደዛም ሆኖ relatively በጣም ውጤታማ የምንለው ምርምር ማዕከላችን ነው ICT4D። እንደ አጠቃላይ የበጀት እጥረት እንደ ተቋምም አለብን፣ እንደ ዩኒቨርሲቲም አለ፣ እንደ ሀገርም አለ። በተለይ ደግሞ የምርምር ማዕከላት ደግሞ ምርምር በተፈጥሮ በጣም budget intensive ነው። Relatively ICT ይሻላል ትንሽ infrastructure ኡን አንዴ ካሟላንለት የሚፈልገው ጥሬ ዕቃ ብዙ ጊዜ አይኖርም፣ አላቂ ዕቃ ብዙ አይኖርም። ስለዚህ operational cost ኡ አነስተኛ ነው የሚሆነው። የባለሙያዎች የምንከፍለው ለባለሙያዎች subsidize የምናደርገው ነገር ካልሆነ በስተቀር እንደ ሌሎች research ኦች ብዙ material የመግዛት፣ የመቁረጥ፣ የመፍለጥ ነገር ስለሌለው አንድ ጊዜ የኮምፒውተር ወይም ደግሞ ሌላ የ lab ኦችን ማሟላት እስከቻልን ድረስ ያን ያህል የሚጠይቅ በጀት የለውም። በጣም የበጀት እጥረት የሚያጋጥመን ሌሎች ጋር ነው። ይሄኛውም ሆኖ ግን እንደተባለው በጀት በዋናነት ቅድም እንዳልኩት external partner ኦቻችን ጋር ነው በዋናነት fund ኦችን grant seek እያደረግን ያለን እንጂ እንደ ዩኒቨርሲቲ የሚበጀተው በጀት በጣም አነስተኛ ነው። ያም አነስተኛ በመሆኑ፣ አነስተኛ መሆኑ ብቻ አይደለም፣ የበጀት በተለይ ለምርምር አጠቃቀሙ flexible አይደለም። Flexible ባለመሆኑ ምክንያቱም ምርምር ዛሬ ይህንን መቁረጥ ይጠይቃል፣ ነገ ደግሞ አይ ይሄ እንደዚህ ማድረግ አለብኝ ብሎ ያስባል። ያን ስናደርግ የፍላጎትም መለያየቶች ስለሚኖሩ አጠቃላይ የኛ የመንግስት የበጀት ኮድ ለምርምር ብዙ ምቹ አይደለም። ብዙ ጊዜም challenge የምናደርገው ነው። ፖሊሲ እንዲቀየር፣ የምርምር ላይ flexibility እንዲኖሩት አጠቃላይ መንግስትም ብዙ ጊዜ challenge የምናደርገው ነው እና ይሄ በዘላቂነት ሁሉም ዩኒቨርሲቲዎች በመጠየቅ የሚፈታ ነው እና የበጀት እጥረቱ አለ፣ ትክክል ነው። ግን በተለይ በተለይ ለምሳሌ አሁን እኛ ዓለም አቀፋዊ ስልጠናዎች ሁሉ እንሰጣለን ICT ላይ። በነገራችን ላይ የእንትን ብቻ ሳይሆን ለምሳሌ Cisco ላይ certified የሆነ training ኦች እንሰጣለን እና international certified የሆነ። ይህን ለማድረግ ግን ያን ስልጠና ለመስጠት ደግሞ የሚፈልገው አሁንም infrastructure አለ። በጣም ዘመናዊ የሆነ ኮምፒውተሮች ይፈልጋል። ዘመናዊ የሆነ room ይፈልጋል። ለዚያ ደግሞ ማቋቋም ማደራጀት አለብን። Anyways እነዚህን ለማቋቋም በተወሰነ መልኩ ዩኒቨርሲቲውንም support አድርጉን እየጠየቅን ነው። ዩኒቨርሲቲውም they are positive፣ ግን ያው ያለው challenge በዚያም በዚህም ነው እንጂ ICT4D ን በልዩ ሁኔታ ማሳደግ እንዳለብን በዩኒቨርሲቲ ደረጃም ፍላጎቱ አለ። ለፖሊሲ አውጪውም ሊሆን ይችላል፣ አጠቃላይ ለማህበረሰቡም ሊሆን ይችላል። ICT ግዴታ ነው። በቃ ፈልገን የምንገባበት ሳይሆን ተገደን የምንገባበት ነው። የውድድርን በጣም ቀልጣፋ የሚያደርግልን፣ ተወዳዳሪም ብቁ እንዲሆን የምናደርገው እና በዚህ ሂደት ውስጥ ተባብሮ የመስራት፣ በጋራ መስራት ብንችል ነገሮቹን በተለይ ደግሞ ብዙ የሚለሙ ሶፍትዌሮች አሉን። እኛ በአንድ በኩል ነጋዴዎች አይደለንም፣ support ነን። ስለዚህ የማህበረሰብ አገልግሎቱም አለ፣ የቴክኖሎጂ transfer ኡም አለ። በቀጣይነት የመንግስትንም ሆነ የግል ድርጅቶችን ማዘመን ዋና ስራችን ነው፣ ማገዝ ነው እና በዚህ ውስጥ ማንም አካል የመጣ interest ያለው አካል አብሮን ሊሰራ፣ ፍላጎት ያለው አካል አብሮን ሊሰራ ይችላል፣ contact ሊያደርገን ይችላል።
እንግዲህ ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን ቀደም ሲል የተከታተላችሁትን ይመስል ነበረ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ዝግጅቱን ወደ እናንተ በማድረስ እኔ አዜብ ዮሐንስ ነበርኩ። እስከ ሳምንት ሰላም ቆዩልን።